كيف حالك؟
الحمد لله.
حبيبتي، لو سمحت ممكن انت ساعدتيها
ايش؟ ما اسمع، معليش.
معلش، عشان في صوت حق الاطفال. تقدري توديها في السفارة ኢትዮጵያ في الرياض عشان تشتكي الرجال.
اوديها السفارة؟
ايوه، وديها سفارة ኢትዮጵያ يوم الاحد تشتكي عشان عندها السند انه هذا حرامي قش عليها، فهمتي؟ انه بنتها ما عندها مصروف، تبغى تشتري حليب ما عندها فلوس. انت بس انه توديها في السفارة، باقي نحن نقدر نساعدها. الله يساعدك.
ان شاء الله.
خدي رقمي، انا خدي رقمي، انا بعطيك الناس، بس انه وديها في السفارة تشتكي هذا حرامي عشان يطلع حقيقته.
ان شاء الله، خلاص ارسلي لها الرقم وانا اخذه.
ابشري، جزاك الله خيرا يا اختي.
وياك.
شكرا.
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ኤምባሲ ሄደሽ ሰዎቹ አሁን ይኸውልሽ በኤምባሲ ስትከሺ ሰዎቹ ላይ የሚመጣው ጉዳት አይኖርም። ለምን? እነሱ አንቺን ለመተባበር ብለው ነው የሚከሱት። ይሄው እኛ ማስረጃ ልንረዳት ፈልገን እንዲህ እንዲህ አደረግን፣ እንዲህ አድርጎታል፣ እኛ ምስክሮች ነን፣ ይሄው ማስረጃችን፣ አካውንቱ መታየት አለበት ብለው ይላሉ። እኔ አሁን ይሄን ሰውዬ ፎቶውን ለጥፌ ማስረጃ አድርጌ ይሄን ብር ወስዷል ብዬ ቪዲዮ መስራት ለእኔ ቀላል ነው። ግን በተዘዋዋሪ እኔ ምናልባት ፎቶ ለጥፋ ብሎ ሊከሰኝ ይችል ይሆናል። ለምን? እሱም ህጋዊ ነው፣ እኔም ህጋዊ ነኝ። አንቺ ቪዲዮ ስሪ፣ እኛ ደግሞ አንቺን mention እናድርግሽ፣ የህግ ባለሙያ እናማክርልሽ። ዝም መባል የለበትም። ሌላውም ሰው እንትን እንዲማ ጥፋት አጥፍተሻል፣ ጥፋት አጥፍተሻል። ያለሽበትን ዘመን አንቺ የለሽም። የእናት ልጅ በሚክድበት ዘመን መንገድ ላይ ያገኘሽውን ሰው ማመንሽ ጥፋት ነው። የእናት ልጅ አይታመንም። ግን እኔ እንደ ሀሳብ ጎንሽ ለመቆም የህግ ባለሙያ ጋር እዛ ኤምባሲ ካሉ ሰዎች ጋር እናገናኝሽ። መዳምሽን አስረጃት፣ አሳምኛት፣ ሂደሽ አመልክችበት። እኛም ደግሞ ከዛ በኋላ ከከሰሽ በኋላ ከተከሰሽ በኋላ እኛም በምንም በምንም እንሸርተዋለን። በፌስቡክም በቴሌግራምም በቲክቶክም ይሸረታል። ወንጀለኛ ነው፣ ማስረጃ ተይዞበታል። አመልክተሻል፣ ከሰሻል። ሳትከሽ ግን መቅረት የለብሽም። እኛም ዝም ብለን አሁን እከሌ እከሌ አንልም። ስሙ ማን ነው? እንሞካክረው።
ስሙ የፌስቡክ አካውንቱ አብዱ ኡመር ነው የሚል።
እሺ፣ የኢጋማው የአካውንቱ ስሙ?
ሁሴን።
ሁሴን ማን?
ሁሴን ነው የሚል።
ሁሴን። እስኪ ፎቶውን ላኪልኝ፣ በውስጥ ላኪልኝ።
ፎቶውን እልክልሻለሁ። ቆይ ልንገርሽ።
አንቺ የት ነው ያለሽው?
ሁሴን አሊ ነው የሚባለው።
ሳውዲ ነው?
ማን?
ሳውዲ።
ማን ነው?
ሁሴን አሊ።
ሁሴን አሊ።
ሁሴን አሊ።
Okay፣ ሁሴን አሊ። ፎቶውን ይዘሽ መውጣት ትችያለሽ እዚህ ጋር።
በውስጥ ልላክልሽ ፎቶውን ማስረጃዎቹን።
ላኪልኝ። አዎ።
እዚህ አድርጊው።
ግን በቴሌግራም አይደለም በቲክቶክ በቲክቶክ አይደለም፣ በቲክቶክ አይደለም፣ በዋትሳፕ ነው የምትልኪልኝ።
ፎቶውን እስኪ እዚህ አድርጊው። ቪዲዮ ክፈችና
ግን አሁን አንቺ ቪዲዮ ክፈች መጀመሪያ። አንቺ ራስሽን ደብቀሽ አይደለም ሰውን የምትወነጂው። አንቺ ራስሽ ወጥተሽ ነው ሰውን ስትወነጂ፣ ራስሽን አሳውቀሽ።
ሴትዮ ስላለች ነው ካጠገቤ እኔ።
ራቅ በይ፣ ንገሪያት። ከፈለግሽ አምጪ ላናግራት። ራቂ።
ኤምባሲ ሄዳ ታመልክት።
እሷን ይዘሽ ብቅ አልሽ ማለት፣ እሷን ይዘሽ ብቅ አልሽ ማለት የበለጠ ወንጀለኛ ነው የምትሆኝ። ይሄን ነው እወቂ። እሷ መታየት የለባትም። Take care፣ ጥንቃቄ አድርጉ።
ቤቱ ጠባብ ስለሆነ እኔም አሁን ራሷ ጓደኛ ጋር እያወራሁ ነው ብያት።
እና ታዲያ ራስሽን እሷ አንቺ ራስሽን እንደዚህ ማሳየት አትችይም?
እሺ።
ለምን መሰለሽ ሰውን ስንወነጅል ተደብቀን አይደለም። እኔ ወጥቼ ነው የሰውየውን ፎቶ ልትዋጩ ነው። አንቺ ልትደበቂ አይሆንም።
የት ነው ያለችው ልጅቱ? ሪያድ ምናምን ከሆነች ወደ ኤምባሲ መሄድ ነው።
ሪያድ ነች። አዎ ሪያድ ነች።
ሳውዲ ሪያድ ነኝ።
ሀላስ ሂጂ ኤምባሲ ሂጂ። ነገ ሂጂና ኤምባሲ ክሰሽውና ከዛ ሸይሪው። ሴትዮሽ ይዛሽ ትሂድ ነገ። ነገ ማን ነው?
ከፈለግሽ ሴትዮዋን እንንገርልሽ
ላገናኝሽ ሰውየው የላከልኝን አሁን ታወሪዋለሽ።
የምኑን ሰው?
በምንድን ነው የምታገ የቱን ሰውዬ?
ብር የላከልኝን ይህን ሰውየውን የሴትዮዋ የመዳም ባል ማለት ነው።
ለምን እነሱን ጥርጣሬ ውስጥ ታስገቢያቸዋለሽ? እኛን እያናገርሽ አንቺ አናግሪያቸው እንጂ ኤምባሲ ውሰዱና እንክሰሰው በያቸው። እንደዚህ እያሉ ነው።
አዎ፣ ቋንቋ ደግሞ ብዙም አልችልም እኔ ማለት ማስረዳት አልችልም። እንደዛ ስላቸው
ሰውየውን social media ይዞ መውጣቱ ለሱ ጥሩ። እሺ፣ እኔ በእኔ በኩል ምንም ችግር የለብኝም።
እናገራለሁ፣ ችግር
ቪዲዮውን ዝጊውና ማለት ነው ሰውየውን ሳታሳይ ፎቶውን ከዛ ላዚዛ ስጫትና ኤምባሲ ነገ ይዟት ይሄድና ይክሰስላት። ከዛ በኋላ ትሸይሩ። ቅርብ እኮ ነው ሪያድ ከሆነ።
ከዚህ በፊት ነግሬውና ችግር የለውም የሚያግዙሽ ሰዎች ካልሆነ ወጥቼ እናገራለሁ ብሎኛል። ቪዲዮ ብቻ ነው ማብራት የማይቻለው ብሎኛል።
خلاص okay አምጪ።
በቃ አናግሪላት። በቃ ቀላል ነው ይሄ።
አዚዛ፣ አንቺ ብቻ አናግሪኝ፣ ሌሎቹ mute
Mute አድርጉ ሌሎቻችሁ።
አዙዬ ግን መጀመሪያ ልጁን አንቺ ብታስፈራሪውስ ሚዲያ ላይ ከመለቀቅ
ለምን እኔ ለምን ጥላት አፈራለሁ? እኔ ይከሰኛል። ለምን ጥላት አፈራለሁ? ሰውየው ካለ ለምን እኔ ሴቶች ባጠፉ ቁጥር እኔ እየወጣሁ እየተናገርኩ ጥላት እኮ እያፈራሁ ነው። ለምን ማስረጃ እያዝበት ትክሰሰው። ኤምባሲ ሄዳ ከከሰሰች በኋላ already ችግር የለውም። ገብቶሻል? ብናናግረውም
ወይ ራሷ ደግሞ እዚህ ደረጃ ከመድረሴ በፊት በአጭሩ መልስልኝ ብላ ብሎ እሱን አናግረው።
ቦለካት እኮ ማሪ። ቦለካት።
አሁን ጎበዝ እየሆኑ ነው ሳውዲዎች። ወደ ህግ ቀጥ ቀጥ
ወደ ህግ ሴቱ ወደ ህግ ቢሄድ የኢትዮጵያ ኤምባሲ ይሄን ሰውዬ ይገትረዋል።
ገትሯቸው።
ለምን ሰዎቹ እርዳታ ነው ተባብረዋት ነው። በህጉ በዛ ሀገር ህግ ተጠያቂ ናቸው። በኤምባሲ ግን ከሄዱ ኤምባሲው ትብብር መሆኑን
No video no video, no video. ሀሎ።
አሎ፣ ሰላም አለይኩም።
ይሄው ሴትዮዋን አናግረት።
ሰላም አለይኩም መዳም።
وعليكم السلام ورحمة الله.
كيف حالك؟
خير الحمد لله.
حبيبتي، لو سمحت ممكن انت ساعدتي حبيب.
ايش؟ ما اسمع معليش.
معلش، عشان في صوت حق الأطفال، تقدري توديها في السفارة إثيوبيا في الرياض عشان تشتكي الرجال؟
أوديها السفارة؟
أيوة، وديها سفارة إثيوبيا يوم الأحد تشتكي عشان عندها السند إنه هذا حرامي قش عليها، فهمتي؟ إنه بنتها ما عندها مصروف، تبغى تشتري حليب ما عندها فلوس. أنت بس إنه توديها في السفارة، باقي نحن نقدر نساعدها. الله يساعدك.
إن شاء الله.
خدي رقمي، أنا خدي رقمي، أنا بعطيك الناس، بس إنه وديها في السفارة تشتكي هذا حرامي عشان يطلع حقيقته.
إن شاء الله، خلاص أرسلي لها الرقم وأنا آخذه.
أبشري، جزاك الله خيرا يا أختي.
وياك.
شكرا.
ወይ አዚዛ።
በቃ እኛ በእዛ ከሰዎች ጋር እናገናኝሻለን። ደረሰኝሽን ይዘሽ ከመዳምሽ ጋር ሂደሽ ክሰሹ። ከዛ በኋላ ልኩ ይወጣል። ችግር የለም። እናንተ ከጎበዛችሁ ህግ እንዳለ ወቁ። እዛ ሀገር ኢትዮጵያ ኤምባሲም ስራውን ይሰራል፣ የዛ ሀገር መንግስትም ስራውን ይሰራል። ሐዋላ መሐወል በህግ እዛ ሀገር ምን እንደተመን እንደሚያስከፍለው እናሳየዋለን። ስለዚህ አንቺ እንደምንም ብለሽ ጥሩ ሰራተኛ ሁኚ፣ ታታሪ ሰራተኛ ሁኚ፣ መዳምሽ ትውደድሽ። እንትን በያት፣ ያኔ አታሊያት፣ ጎበዝ ሁኚ፣ የስራ ሰው ሁኚ፣ አስደስቻት። ሂጂ ኤምባሲ ክሰሺ። ከዛ በኋላ እርግጠኛ ነኝ በ24 ሰዓት ውስጥ ብርሽ ይመጣል። እርግጠኛ ሁኜ ነው የምነግርሽ። እሺ፣ መዳም ጋር ሂደሽ ክሰሽ።
ከሰማ ሐዋላ ህገወጥ ስለሆነ ብርሽ
ስሙ ማን ነው? ስሙን ጥሪ። ሪያድ ከተማ የዝችን የልጅ ብር 3000 ሪያል የበላ ሰው ስም ፎቶ ከመለጠፉ በፊት፣ ህግ ደረጃ ከመድረስህ በፊት ብሯን ልከህ ደረሰኝ እንፈልጋለን።
ሚስቱ መስቃ ነች። ሚስቱ የመስቃ ነች።
ስለ
ሚስቱን አግኝቻት ነበረ ቲክቶክ ላይ።
እሺ።
እና ቲክቶክ ላይ የእሱን የለቀቀውን እሱ ሐዋላ እሰራለሁ ብሎ የለጣጠፈውን ቁጥር ለጣጥፋ እሷም አገኘኋትና አዋራት። እባክሽ ብሬን ወስዶብኝ ነው ባሌ ነው አለችኝ። መጀመሪያ ብር መላክ ፈልጌ ነው ነው ያልኳት። እና ትልኪልኛለሽ፣ ታማኝ ነው የሚልክልሽ ሰው ስላት አዎ ባሌ ነው አለች ማለት ነው። ከዛ የት ነሽ? ሀገሩ ማወቅ ነው የፈለግኩት። የት ነሽ ስላት መስቃ ነኝ አለችኝ።
አሁን የምታደርጊው ልንገርሽ፣ ቶሎ ብለሽ ውረጅና እሷ ቤት ገብተሽ screenshot አድርገሽ ቪዲዮ ማስረጃ ያዢ። ሶስተኛ ማስረጃ እሷም ትያዛለች፣ እሷም ትያዛለች። ለምን ህገወጥ የሚሰራን ስራ ሰው እየተባበረች ነው። ባልና ሚስቱ ነው ይሄን ስራ እየሰሩት ያሉ። ቶሎ አሁን ውጭና እሷ account ጋር ገብተሽ ያንን ቪዲዮ ወይም አውርጂ ወይም screenshot አድርጊው።
ያንን አጠፋችሁ። Screenshot አድርጌ ይዤዋለሁ። የድሮውን screenshot እንዳረኩት አጠፋችሁ። Delete አረገችና በውስጥ ነበር አውርቻት የነበር። እንደ አዲስ ከፍታ follow አደረገች ማለት ነው። አላወቀችኝም። ፋይሌን ቀይሬ ያለው እኔ profile ኤን ስሜን ቀይሬ ያለው በድሮ አይደለም። ከዛ follow ስታረገኝ የመስቃ ልጆች አሉ live ላይ እና ለእነሱ ገብቼ ተናግሬ ነበር። የእናንተ ግን ልጆች ብሬን ዘረፉኝ አስመልሱልኝ ብያቸው የሆነ ፍንጭ እያገኘን ነው ምናምን ብለው እነሱም ይኸው እስካሁን ምንም ምላሽ አልሰጡኝም።
በቃ አቶ ሁሴን
ይኸውልሽ follow ካደረገችሽ ማለት ነው አዙ።